ብሔራዊ ምርጫ ቦርድ ሐምሌ 10 ቀን 2017 ዓ.ም በሕዝብ ተወካዮች ምክር ቤት በጸደቀው የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ ግልጽነት ለመፍጠር ዛሬ ጋዜጣዊ መግለጫ ሰጥቷል።
በጋዜጣዊ መግለጫው የአዋጁ መሻሻል አስፈላጊነት፣ የተሻሻለው አዋጅ ይዘትና ትኩረት የተደረገባቸው ነጥቦችን የምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ አብራርተዋል።
በተለይም ደግሞ የስድስተኛው ሀገራዊ ምርጫ ላይ የታዩ ክፍተቶችና የፈጠሩ ጥያቄዎች መኖራቸውን ከተለያዩ ባለድርሻ አካላት ጋር ቦርዱ ውይይት ሲያደርግ መገኘቱ ለአዋጁ ማሻሻል አስፈላጊ ሆኗል ብለዋል።
በአዋጁ ከተሻሻሉት ውስጥ የምርጫ አስፈጻሚዎችና ቅሬታ ሰሚዎች፣ የመራጭነትና የእጩነት እድሜ፣ የፓርቲ ማቋቋሚያ አባላት ምልመላና የእጩዎች የድጋፍ ፊርማ እንዲሁም የፓርቲ እግድን ይመለከታል።
ከነዚህ በተለይም ጥያቄን ፈጥሮ የነበረው ለግልና ለፖለቲካ ፓርቲዎች የእጩ ተወዳዳሪዎች የድጋፍ ፊርማ በተመለከተ በተሻሻለው አዋጅ እንደ አዲስ የጸደቀ ሳይሆን በፊት የነበረ መሆኑን ግልጽ አድርገዋል።
ይሄ የእጩ ድጋፍ ድንጋጌ አሁን በማሻሻያው የመጣ አይደለም። ይሄ አዋጅ ስራ ላይ በሚውልበት ጊዜ በ2011 የድጋፍ ፊርማ ፓርቲዎችም የግል እጩ ተወዳዳሪዎችም የድጋፍ ፊርማ እንዲያመጡ ይጠይቃል አዋጁ። ስለዚህ አሁን የመጣ አዲስ ድንጋጌ አይደለም። ነገር ግን ስድስተኛው ሀገራዊ ምርጫ በሚካሄድበት ጊዜ በነበረው የኮቪድ ወረርሽኝ ችግር ምክንያት የሕዝብ ተወካዮች ምክር ቤት አዋጅ ቁጥር 1235 2013ን ደንግጎ ለስድስተኛው አገራዊ ምርጫ ብቻ የእጩዎች የድጋፍ ፊርማ እንዳይደረግ ከለከለ። አዋጅ ቁጥር 1235 በግልጽ ይደነግጋል። ለስድስተኛው ሀገራዊ ምርጫ ብቻ የድጋፍ ፊርማን አስቀርቷል። ከዛ ውጪ የድጋፍ ፊርማ ከ2011 ጀምሮ ተግባራዊ እንደሚደረግ በዚህ አዋጅ ላይ ተቀምጧል። አሁን የመጣ አይደለም።
የአዋጁ መሻሻል አንድም የነበሩ ክፍተቶችን ለማስተካከል፣ በሌላ በኩልም ሴቶችንና አካል ጉዳተኞችን ተሳታፊ ለማድረግ ብሎም ደግሞ የቴክኖሎጂ አጠቃቀምን ተግባራዊ ማድረግ እንዲያስችል ተብሎ የተስተካከለ መሆኑን ሰብሳቢው አብራርተዋል።
በዚህም በነባሩ አዋጅ ማለትም አዋጅ 1162/2011 ላይ ክፍተት ከነበረበት መካከል የፓርቲ ምስረታን የተመለከተ ነው። በነባሩ አዋጅ አንድ ፓርቲ ሀገራዊ ፓርቲ ሆኖ ለመመስረት ቢያንስ ከአምስት ክልሎች አባላት ሊኖሩት እንደሚገባ ይደነግጋል።
በተሻሻለው አዋጅ ግን አንድ ፓርቲ ለመመስረት ቢያንስ ከሰባት ክልሎች አባላት ሊኖሩት ይገባል በሚል ተጠቅሷል። ይኸውም የሚመሰረተው ፓርቲን መሰረት ካደረገው ክልል 40% አባላት ሊኖሩትና ከሌሎች ስድስት ክልሎች ደግሞ ከእያንዳንዳቸው 10% በድምሩ 60% አባላት እንዲኖሩት በአዋጁ ተቀምጧል።
ይህም የሆነው አሁን ላይ በሀገር ደረጃ አዳዲስ ክልሎች በመመስረታቸው ምክንያት ነው ብለዋል ሰብሳቢዋ። በተጨማሪም ደግሞ ከፓርቲዎች መሰረዝ ጋር በተያያዘም ማብራሪያ ሰጥተዋል። በነባሩ አዋጅ የተቀመጠውን አሰራርና ስርዓት የሚጥሱ ፓርቲዎች ይሰረዛሉ የሚለው በአዲሱ አዋጅ መሻሻሉንም ጠቁመዋል።
ከዚህ በፊት የነበረው አዋጅ ላይ ፓርቲ የሚታገደው ለተወሰነ ጊዜ ነው። ለአንድ ወር፣ ለሁለት ወር የሚታገደው ምንድነው? የተፈጸመው ነገር እስኪስተካከል ይባላል። ካልተስተካከለ ተጠብቆ ፓርቲው ይሰረዛል። አሁን ግን እግድን እንደ አንድ የቅጣት መንገድ አስቀምጦ ፓርቲዎች አንድ ጥፋት አጥፍተው ያንን እንዲያስተካክሉ እድል ተሰጥቷቸው ሳያስተካክሉ ቢቀሩ ቀጥታ ወደ ስረዛ ከመሄድ አግዶ ማቆየት ይቻላል። ምክንያቱም አንዴ ፓርቲ ከተሰረዘ በኋላ መልሶ የሚመጣበት ሁኔታ ስለሌለ ይህ ከሚደረግ በእግድ እንዲቆዩና ያንን የእግድ ጊዜያቸው ሲያልቅ እንደ ቀድሞ በማንኛውም የፖለቲካ ፓርቲ ተሳትፎ እንዲሳተፉ የማድረግ እድል የሚሰጥ ነው እና ይሄ ለፓርቲዎች እንቅስቃሴ ወይንም ለሚደረጉ አንዳንድ የሕግ ጥሰቶች ቦርዱ ወደ ስረዛ ከመሄዱ በፊት አስታሞ አግዶ እንደገና ፓርቲዎቹ ወደ ህልውናቸው የሚመለሱበትን ለማድረግ ነው። ይሄም በጊዜ የተገደበ ነው።
ማክሲመም ከተኬደ 5 ዓመት ነው። ነገር ግን ከዛ በላይ ማለፍ የሌለበት ነው ማለት ነው።
በአዋጅ 1162/2011 አንድ የመንግስት ሰራተኛ እጩ ሆኖ ውድድር ወይም ቅስቀሳ ሲያደርግ ያለ ደሞዝ የእረፍት ፈቃድ እንዲሰጠው የሚደነግግ ሲሆን፣ በተሻሻለው አዋጅ ግን እጩ የመንግስት ሰራተኛ በምርጫ ወቅት ለሚያደርገው ቅስቀሳና ውድድር ከነደሞዙ እረፍት እንዲሰጠው ተደንግጓል።
በአጠቃላይ የተሻሻለው አዋጅ ሰባተኛውን ሀገራዊ ምርጫ በተሻለ ለማስፈጸም የሚያስችል የነበሩ ክፍተቶችንም የሚቀርፍ መሆኑ ተነስቷል። ማሻሻያው ከሰባተኛው ሀገራዊ ምርጫ ጀምሮ ተግባራዊ ይደረጋል።